200 ካሬ ላይ ያረፈ አምስት class የሚሸጥ ቤት ይዤላችሁ መጥቻለሁ። ህጋዊ ካርታ ፕላን ያለው ነው ወሎ። ውድ ቤተሰቦቼ፣ ለዛሬ ጠቃሚ መረጃ ነው የምነግራችሁ። ህገወጥ ቤት ያላችሁ አሁን ላይ የሚፈርሱ ለኮሪደር ልማት የፈረሱባቸው ባለይዞታ ያላቸው ነው ወይስ እንዴት ነው ተለይቶ ነው የሚለውን በጣም ጠቃሚ ወሳኝ እናንተ የማታውቁት አንዳንድ ልጆች አላችሁ ያልሰማችሁና እሱን እነግራችኋለሁ ማለት ነው። ውድ ቤተሰቦቼ፣ አሁን ላይ እንግዲህ የገዢዎችና የባለይዞታዎች እንዴት ነው ካሳ ሊሰጣቸው ነው ለነዚህ ለገዢዎች ውስጥ አይሰጥም ይሰጣል የሚለውን ግልጽ አድርጌ እነግራችኋለሁ ማለት ነው። የዚህን 200 ካሬ ላይ ያረፈ የአምስት class ቤት ዋጋ እነግራችኋለሁኝ። እስከ ቪዲዮ ፍጻሜ ድረስ ተከታተሉኝ። ለቻናሉ አዲስ የሆናችሁ subscribe አድርጉ። አብራችሁን ቆዩ።
ሳብ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት ቤት በጣም የሚያምርና ጽድት ያለ L shape ነው። ዲጂታል ካርታ ያለው ሁሉም ነገር የተሟላ ነው ማለት ነው። ውድ ቤተሰቦቼ፣ ለዛሬ የምነግራችሁ መረጃ እንግዲህ መግቢያ ላይ እንደሰማችሁት ማለት ነው ህገወጥ ቤቶች አሁን ላይ የሚፈርሱት እንግዲህ እንዴት ነው ካሳ ይሰጣቸዋል ወይ አይሰጣቸውም እያላችሁ ባለፈው ጥያቄ አቅርባችሁልኝ ነበረ። ብዙ ልጆች ባለ ይዞታዎቹ ይሰጣሉ እያልኳችሁ እየመለስኩላችሁ ነበረና ውድ ቤተሰቦቼ፣ አሁን ላይ እንግዲህ እየፈረሰ ያለው የገዙት ሰዎች ላይ ነው ማለት ነው። ምክንያቱም ባለ ይዞታዎቹ አልፈረሰም፣ ካሳ ይሰጣቸዋል፣ ኢንሹራንስ አለው ማለት ነው። የለውም እያላችሁኝ በውስጥ መስመር ሳይቀር እያናገራችሁ ነበር። አሁን እንግዲህ ያፈረሰባቸው ልጆች ናቸው እየተናገሩ ያሉት ማለት ነው። የእነሱ እዛው ፈርሶባቸው ባለ ይዞታዎቹ አልፈረሰባቸውም። ምክንያቱም ለእነሱ ካሳ ይሰጣቸዋል። ያን ቦታ የገዛችሁት ከእነሱ ነው። ባለፈው ምዝገባ ላይ እንግዲህ ሲመዘገብ እንዴት እንትን ሊል ቻለ? ለካ የተመዘገበው ቤት ሊፈርስ ነው ወይ እያላችሁ comment ሁላ ሳይቀር እየጻፋችሁልኝ ነበር። አይደለም፣ እንደዛ ሊጣራ የቻለው ከማ ላይ እንደገዛችሁት ለማጣራትና የግለሰብ ካልሆነ የመንግስት ከሆነ በቃ ያ ካሳም የለው ምንም የለውም፣ በእኔ መሬት ስለሆነ እንትን አይልም ማለት ነው። ግን ባለ ይዞታ ያላቸው ሰዎች እንደሚከፈላቸው እየነገርኳችሁ ነበረ። ባለ እርሻ መሬቶች ላይ የገዛችሁ በተለይ ማለት ነው። ውድ ቤተሰቦች፣ እኔ ህገወጥ ግዙ ብዬ አልመክራችሁ ማለት ከአሁን በፊትም ታውቃላችሁ፣ ህጋዊ ብትገዙ ይሻላል እያልኩኝ እነግራችኋለሁ። ግን ከአቅማችሁ አንጻር ያው የሚሻለውን ነገር እየነገርኳችሁ ነበረና አሁን ላይ እንግዲህ ኮምቦልቻ ላይ እንግዲህ የፈረሱት ቤቶች ማለት ነው በመንገድ ስፋት ያው እንትን የገዙት ሰዎች ነው ማለት ነው። ገና ባለይዞታዎቹ እንትን አላለም። ካሳው ከተሰጠ በኋላ ነው የሚፈርሰው ተብሎ አልተፈረሰም ማለት ነው። እንግዲህ የፈረሰባቸው ልጆች ናቸው እዛው እየተናገሩ ያሉት ማለት ነው። እዚህ ጋር እቺ በምስል የምትመለከቷ ልጅ ቤቷ ፈርሷል ማለት ነው። እንግዲህ ያያችኋት አይታችኋል ማለት ነው። ሉባባ ኢማም ይባላል። እዚህ ጋር subscribe አድርጓ ማለት ነው። አይደለም 10,000 ገብታለች፣ ከዛም በላይ 50,000 መግባት አለባት። ምክንያቱም እዚህ ጋር ሞራሏ እንትን ብሏል ማለት ነው። እኖርበታለሁ ደስትበታለሁ ብላ ይሄ ነገር ተከስቷል ማለት ነው። እንግዲህ ካሳ እንትን ልትል ትችላለች፣ ልታገኝ ትችላለች። ምክንያቱም እነሱ ባለይዞታዎቹ እንግዲህ እነሱ ገና ሊጠብቁ ነው እንትኑ የሚሰጣቸው ማለት ነው፣ ካሳው ማለት ነው። ከዛም በኋላ ነው የሚፈርሰው እየተባለ ነው። ልክ እንደ ህጋዊ አያችሁት አይደል? ህጋዊ ካርታ ፕላን ያለው ነገር ይሰጣል አይደል? ይሄም ደግሞ ይዞታ ስላለው ይሰጣል ማለት ነው የእርሻ መሬት ላይ። ውድ ቤተሰቦቼ፣ ከነሱ እንግዲህ የሰማችሁ ትኖራላችሁና እዚህ ጋር መረጃው ማን ነው የቻናላችን ቤተሰቦች ስትገዙ አንድ ነገር ስትገዙ ቦታም ሆነ ቤት ስትገዙ አሁንም ራሱ እንትን የምትሉ ልጆች አላችሁ ማለት ነው፣ የምጠይቁና ለመግዛት የምታስቡ ማለት ነው። ህጋዊ ያልሆነ በተለይ የእርሻ መሬት እንዳትገዙ ብዬ ነው የመክራችሁና ሰው ግዴታ ሁለት ሰውና ሶስት ሰው መያዝ አለባችሁ ብዬ ነግሬያችኋለሁ። ምክንያቱም እዚህ ጋር ያንን ገንዘብ ያወጣችሁት በሚሊዮንና እስከ 700 ሺህ ድረስ አውጥታችሁ ነው ቦታ የምትገዙት። ሰው ሲኖር አሪፍ ነው ማለት ነው። አብሯችሁ ተከትሏችሁ ይሄዳል። ሸሂድ ማለት ነው፣ ምስክር ማለት ነው። አንዳንድ ልጆች የማትይዙና ብቻችሁን የምትገዙ እንደውም የውል ወረቀቱን ሁላ የማትይዙ አላችሁና እንደዛ ማድረግ የለባችሁ ማለት ነው። እንግዲህ እነዚህ የፈረሰባቸውም ልጆች የገዙት እንግዲህ ሊሰጣቸው ይችላል፣ ቢያንስ የቦታውን ምትክ ማለት ነው። ያ ሰውዬ እንግዲህ በዛ እንትን ሊል ነው። እዚህ ጋር እስኪ እናንተ ይሄንን ሀሳብ እስኪ comment አድርጉልኝ ማለት ነው። ለምሳሌ ባለይዞታዎቹ ሳይፈርስባቸው ይኸው ተቀምጧል ማለት ነው። ካሳው ከገባ በኋላ ብር account ላይ ሲገባ ነው የሚፈርሰው ተብሎ ይጠበቅዛል። እዚህ ጋር እነዚህ ደግሞ ገዝተው ስለሆነ ለነሱ እንትን አይሰጥም ተባላለ። እሱ የእሱ ስለሆነ እሱ ስለሆነ የሸጠው እና ምን ሊሆን ነው እዚህ ጋር? ውድ ቤተሰቦች፣ እዚህ ጋር ይፋ መናገር እንትን አለ ማለት ነው። የቻናላችን ቤተሰቦች ከአሁን በፊት በደንብ አድርጌ አስረድቻችኋለሁ። ላዳመጣችሁ ልጆች ትጠቀማላችሁ ብዬ አስባለሁ ማለት ነው። ቤተሰቦቼ፣ እንግዲህ በፊት ስላችሁ የነበረው ነገር አያችሁት፣ ይኸው ደረሰ ማለት ነው። ቤተሰቦቼ፣ እንግዲህ በተለይ ከሀገር ውጭ ላላችሁ ልጆች የማታውቁትን ነገር በደንብ አድርጌ ነው የማስረዳችሁና ትምህርት የምሰጣችሁ ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ቤት ደግሞ ወሎ ሀርቡ ነው ማለት ነው። በጣም ርካሽ ዋጋ ነው። ህጋዊ ካርታ ፕላን ያለው ነገር እንግዲህ በዚህ ዋጋ በጣም ተመጣጣኝ ዋጋ ነው። ቦታ በሚጠራበት ነው እየተጠራ እያለ ማለት ነው። እንዳመጣችሁ በተለይ ከሀገር ውጭ ያላችሁ ልጆች ማለት ነው ቤተሰቦቼ፣ አሁን እንግዲህ ህገወጥ አለን ብላችሁ ያኔ ቤት ሰርተንበታል ስጋት እንትን አለን እያላችሁ record እያደረጋችሁ፣ ውድ ቤተሰቦቼ፣ እንግዲህ ካሳ የሌለው ቤት ፈርሶ ማለት ነው። ማንም ባለቤቱ ለምሳሌ የግለሰብ ያልሆነ ላይ እዛ ላይ እንትን ያለ የሰራ ሰው ማለት ነው ምንም ካሳ እንትን አይልም ማለት ነው። ምክንያቱም እዚህ ጋር ከማላይ ነው የገዛችሁት ብሎ የሚጣራው ለማወቅ ያህል ነው፣ ማስረጃ ነው ማለት ነው ቤተሰቦቼ። ለዛም ነው እኔ በደንብ አድርጌ በተለይ ከሀገር ውጭ ላላችሁ ልጆች እንደዛ ብዬ የምናገረው፣ እናንተ የምገዙት በቤተሰቦቻችሁ ከገጠራማ ቦታ ላይ መጥተው ነው። ስለ ከተማ ምንነት አያውቁም። መጥተው በአንድ ቀን ራሱ እንትን የሚገዙ አሉ ማለት ነው። እኔ ያለውን ነገር ገና ለእናንተ ለሽያጭ ከመቅረቡ በፊት፣ ቪዲዮ ከመቀረጽ በፊት ያው እያጣራ ነው አብዛኛው የማቀርበው ማለት ነው። ቤተሰቦቻችሁን ከላካችሁም በኋላ አብረን ሆነን እያጣራ ነው ማለት ነው ቤተሰቦቼ። እንግዲህ እንደዚህ ህገወጥ ቤት እና ቦታ አትግዙ ነው የምላችሁ። የእርሻ መሬት መሸጥ መለወጥ አይቻልም። ምክንያቱም እዚህ ጋር ቢያንስ ለማህበር ሲመራ ቦታ የእርሻ መሬት ነው አይደለ? ለገበሬዎቹ መሬት ከፈለጉ ብር ተፈለጉ ተሰጥተው ነው ብዬ ነግሬያችኋለሁ ማለት ነው። ስለዚህ የሚታወቀው ባለ ግብር ከፋይ እንጂ የገዛ ሰው አይታወቅም ማለት ነው። ይሄንን በደንብ አድርጌ አስጠንቅቄ ነግሬያችኋለሁኝ። አሁንም እንዳገዙ ነው የምመክራችሁ የቻናሌ ቤተሰቦች። ለዛሬ እንግዲህ ይዤላችሁ የመጣሁት ቤት ወሎ ሀርቡ በጣም ርካሽ ዋጋ ነው። 5 class 200 ካሬ ነው። መግቢያ ላይ ሰምታችኋል ማለት ነው። የዚህ የቤት ዋጋ 3.5 ነው። ድርድር አለው ማለት ነው። የቻናሌ ቤተሰቦች ገዢ የሆናችሁ በውስጥ መስመር ማናገር ትችላላችሁ። በ0966 38 82 49 ላይ ደውሉ ቤተሰቦቼ። ውድ ቤተሰቦቼ፣ ይህች ልጅ እንግዲህ ቤቷ ፈርሶባታል ማለት ነው። ያያችሁ አይታችኋል ማለት ነው። ያላያችሁ ደግሞ እዚህ ጋር ሉባባ ኢማም የሚለውን search አድርጉና subscribe አድርጓት። ወላሂ 30 ሺህ 40 ሺህ ትግባ ማለት ነው። በጣም ሞራል ነው እንትን የሚለው፣ 11 ዓመት የለፋችው ቤት ፈርሶባት ሞራሏ በጣም ነው እንትን የሚለውና አሁን ላይ ማለት ነው። ያኔ እንደዚህ አብሽሪ ሲሉ ደስ ናለኝ እያለች እንትን ስትገልጽ ወላሂ ደስ ናለኝ እኔ ራሱ ማለት ነው። እንግዲህ ለፍታችሁ አንድ ነገር እንኖራለን ብላችሁ ስታስቡ እንደዚህ አይነት ነገር ሲከሰትባችሁ በጣም ከባድ ነውና ለወደፊቱ መግዛት ያለባችሁ ነገር ጥንቃቄ አድርጋችሁ ግዙ ማለት ነው። ብዙ ነገር አለ ማለት ነው። በተለይ አንዳንድ ቤተሰቦች አጣሩም ማለት ነው፣ እንዲያጣሩ ማድረግ አለባችሁ ማለት ነው። እናንተ ብራችሁ ሰጥታችሁ ግዙልኝ ብቻ ማለት ሳይሆን አለን ብላችሁ ሳይሆን ማሰብ ያለባችሁ ምን አይነት ቤትና ምን አይነት ቦታ እንደገዛችሁ ማወቅ አለባችሁ እላችኋለሁ። ውድ ቤተሰቦቼ፣ ለዛሬ እንግዲህ ይዤላችሁ የመጣሁትን ጠቃሚ መረጃ ተጠቀሙበት ማለት ነው። እንትን እንዳይልባችሁ ለወደፊት አረጋግጡ ማለት ነው። አሁን ራሱ የገዛችሁ ቤትና ቦታ የገዛችሁ ባለ ይዞታዎቹን ቀስ ብላችሁ ማጣራት ትችላል። አጣሩ ማለት ነው። ያ ባለ ይዞታዎቹ ከሌሉ የማን ነው? እሺ ቢያንስ የገሌ ነው ተብሎ ካልተጠራ የአካባቢ በእንዴት ነው እንትን የምትሉት? ይሄንን ነገር እንትን በሉ ማለት check ብታደርጉት ይመረጣል ማለት ነው። ውድ ቤተሰቦቼ፣ ባለይዞታዎቹ እዛው ካሉ ጥሩ ነው ማለት ባለይዞታዎቹ ከሌሉ ልታውቁ ይገባል ማለት ነው። ስለዚህ በቃ ዝም ብለው ከለላ አድርገው እንትን ያሉን ነው። ተገፍቶ እንኳን ራሱ ታጥሮ ከሆነ ያ አጥር የነሱ ይታወቃል ማለት ነው። ጎረቤት ያውቃል ማለት ነው የነሱን ድርሻ። ያንን ገፍተው የተወሰነ ገፍተው የተወሰነ ደግሞ ከነሱ አድርገው የሚሸጡላችሁ ሰዎች አሉ። ከአሁን በፊትም ነግሬያችኋለሁና እንደዛ እንትን እንዳይል ስትገዙ ለወደፊት አጣርታችሁ ግዙ ማለት ነው። ህጋዊ ነገር ግዙ ብዬ ነው የምመክራችሁ ውድ ቤተሰቦቼ። እንግዲህ ለዛሬ ይዤላችሁ የመጣሁትን እንደምትወዱት ተስፋ አደርጋለሁ ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላህ።